እንደ መልካም አይነት ጓደኛ ለጠላት ያልመኝለትም። ጥቁር እባብ ነሽ ጭራቅ። ጓደኛዬ ናት። ይሄ ቪዲዮ like አንቺ ራስሽ ለማስተዋወቅ ነው ትጂ ጋር የተገናኘሽው ወይስ ትጂን ለማስተዋወቅ? ትጂ ደግሞ በራስሽ ነይ ማለት ነው። ይቺ በጣም ጥቁር እባብ ናት። ከእባብም እባብ ጥቁር እባብ ምን ያለች ናት? ምን አይነት ሾካካ ናት? እኔ ብዙ አስመሳይ ሴቶችን አይቻለሁ። ብዙ አስመሳይ ሴቶች አሉ። ግን ይቺ ደግሞ በጣም በጣም የባሰባት የጠናባት የከፋ ነው የዚች ማለት ነው። የከፋ ነው። መረራችሁም አልመረራችሁም፣ ኮመዘዛችሁም አልኮመዘዛችሁም ይቺ እውነት ዋጥዋት። ምን ያለች ሾካካ ናት። ሲጀመር ትጂ ከስጦታው ጋር ስትለያይ፣ ከባሏ ጋር ስትለያይ፣ ትዳሯ ሲፈርስ ነው እንዲ አጠገቧ የምትሆኝ። ትላንት የት ነበርሽ? ትላንት ትዳሯን ሲይዝ ለምን አልጠየቅሻትም ታዲያ? ለምን አልጠየቅሻትም? ለምን ጉዳቷ ላይ ብቻ መጣሽ ታዲያ? ደስታዋስ ላይ የት ነበርሽ? ትዳር ስትይዝ ትላንትና የት ነበርሽ? ያኔስ ስለ ስራዋ ስለምትሰራው የእጅ ስራ ያኔስ ማስተዋወቅ አይቻልም ነበረ ትዳሯ ውስጥ እያለች? ያኔ ሰላም መፍጠር አይሻልም? ያኔ መጠያየቅ አይሻልም ነበረ? ምን ነው ዛሬ የሆነ ደካ ሲጀመር ልጅቷ ታዋቂ ናት፣ የምትፈራም አይነት አይደለችም ማለት ነው። ከመጀመሪያም እኮ ከስጦታው ከመገናኘቷ በፊት ካሜራ ትፈራለች። ራስሽ ለማስተዋወቅ እኮ ነው የቀረብሽው አንቺ ማለት ነው። ትዕግስት ስለታወቀች ቪዲዮ viral ላይ ስለወጣ ራስሽ ለማስተዋወቅ ነው የቀረብሽው አንቺ ማለት ነው። አንቺ ጥቁር እባብ ጭራቅ ምን ትመስላለች? ውይ በስመ አብ ወልድ መንፈስ ቅዱስ፣ ይቺ አስመሳይ ናት። እኔ እንደዚህ ይቺ እውነትን ነው አመናችሁም አላመናችሁም ማለት ነው። ይቺ ሾካካ ትጂ በራስሽ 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 ነይ ማለት ነው። እና በራስሽ ነይ ታድጊያለሽ አንቺ ማለት ነው። ይቺን ሾካካ ከአጠገብሽ አስወግጃት ማለት ነው። አለበለዚያ መልሳ እንደምትጎዳሽ አትጠራጠሪ። ሰምተሻል። እና አንቺ አስመሳይ ሰው ነሽ። ጓደኛዬ ናት። ይሄ ቪዲዮ ስንት like እንደ አንቺ ልጅቷን ለማስተዋወቅ ሳይሆን ራስሽ ለማስተዋወቅ ነው። ልጅቷ ሲጀመር የሚያውቃት ያውቃታል ሁሉ ማለት ነው፣ ያበረታታታል። በራሷ መንገድ ትመጣለች። ሌላው ግን ከስደት ገብታችሁ እናታችሁ ጋር ቤተሰባችሁ ጋር መግባት አለባችሁ ምናምን። አው ያ እኮ የራሳችሁን ደስታ ሊጨምርላችሁ ይችላል። ቤተሰብ ጋር አዎ መግባት አለባቸው። ቤተሰብ ጋር ከመጀመሪያ የትጂም ትልቅ ስህተት ማለት ነው። ትክክል። ግን እኮ ቤተሰብ ጋር ስላልገቡ አይደለም ትዳሩ የፈረሰው ማለት ነው። ስለማይሆን ነው። ትክክለኛ ወንዶች እኮ ኢትዮጵያ ውስጥ እኮ ከጎዳና ላይ አንስተው እኮ ሚስታቸውን የሚያደርጉ፣ የልጆቻቸው እናት የሚያደርጉ፣ ከዛም አልፎ ተርፎ ለረጅም አብሮ የሚኖሩ አብሮ የሚያረጁ ሰዎች እኮ አሉ። ከጎዳና ላይ አንስቷት፣ ከሴተኛ አዳሪነት አንስቷት ወንድ የሆነን ሰው ማለት ነው ስላለፈ ህይወቷ አያነሳባት። ገባችሁ? ወንድ የሆነን ሰው ከጎዳና ላይ ከሴተኛ አዳሪነት የሚጋቡ አሉ። ትዳራቸውን በእጅጉ በጣም በሚያምር ሁኔታ የጸና ሰዎች አሉ። አይተናል እኮ እንዴ። ቤተሰብ ጋር ስለገባች ትዳሩ ይሰምር ነበር፣ ቤተሰብ ጋር ስላልገባች ትዳሩ አልሰመረም። እንደዛ አይደለም። ባለፈው ተናግሬያለሁ። በቤተሰብ የተጋቡ ወዳጅ ዘመድ ያጀበው በሚሊየን በአዳራሽ ስንት የተጋቡ እኮ አይተናል እኮ። አሀ በዚህ ሁኔታ ነበረ ትዳሩ የተመሰረተውና ስለዚህ ይሄ ትዳር አይፈርስም የተባለ የለም፣ የፈረሰ ስላለ ማለት ነው። ያ አይደለም ማለት ነው። ትዳር የእግዚአብሔር ስጦታ ነው ሲያሰምር። ግን ቤተሰብ እያላችሁ፣ እናት አባት እያላችሁ፣ ቤተሰብ እያላችሁ እሱን አስቀድማችሁ እሱ ጋር የምትገኙ ሴቶች እኔ እንጃ ምን አይነት ያው ወይ ከቤተሰቡ ላይ የሆነ ስህተት ይኖራል ወይ የራሳቸው ምክንያት ይኖራል። ይሄ ፈጽሞ ትክክል ነው ብዬ አላምንም። እኔም በራሴ ማለት ነው። Even ቤተሰብ ባይኖር እንኳን አላምንም እኔ በራሴ ማለት ነው። ሆኖም ግን ትዳሩ የፈረሰው በዛ ምክንያት ነው ብዬም አላምንም። ስለዚህ እንደዛ ነው እላቸዋለሁ። ትዳር እንዲህ ቀላል ነገር አይደለም ማለት ነው። እኛ እናቶች ብዙ ብዙ ዋጋ በቃ እስከ ህይወት በጣም ብዙ ዋጋ ከፍለው ነው ብዙ ሰዎች ትዳራቸውን የሚያቆዩት። ትዳር ማለት እንደዚህ ቀላል አይደለም። አሁን ላይ በብዛት ትዳር የሚፈርሰው ለምንድን ነው? ያንን ዋጋ ብዙዎች በወንዶቹም በሴቶቹም ዘንድ ስለ ትዳር የሚከፈለው ዋጋ ስለሌለ ነው። በቃ የራሷ ጉዳይ፣ ካልተስማማችኝ እፈታታለሁ፣ ካልተስማማኝ እፈታዋለሁ፣ ነገ ያገባለሁ ትላለች። እሷም በአመት ባልሞላው ጊዜ ውስጥ ሶስት አግብተው የሚፈቱ ሴቶችን አይቻለሁ። ወንዶችም ልክ እንደዛው ዋጋ አይሰጡትም ስለ ትዳር እና ግዴታ ዋጋ መከፈል አለበት ስለ ትዳር ማለት ነው። አንዳንዴ ዋጋም ከፍላችሁ አይሆንም፣ አንዳንዴ ዋጋ ስትከፍሉ ይሆናል ማለት ነው። በቃ ከሆነ ይሆናል፣ ካልሆነ አይሆንም። ግን ዋናው ነገር የምትይዙልኝ ነገር ማንም ሰው ወዶና ፈቅዶ ትዳሩን አያፈርስም። ትዳር ትልቅ ነገር ነው ማለት ነው። እና ግን የምክንያቱ ትንሽነት ሊኖር ይችላል፣ የምክንያቱ ትልቅነት ሊሆን ይችላል። ሆኖ ብለውም በቃ ሊሆን ይችላል። ምንም ዋጋ ያለ መስጠት የትዳርም ሊሆን ይችላል። ብዙ ምክንያት ሊኖራቸው ይችላል ማለት ነው።
ግን ትዳር ወደፊት የምምለው ነገር ትዳር ማለት እንደዚህ ተፈለግክ የራስ ጉዳይ ከፈለግሽ የራስሽ ጉዳይ የሚባል ነገር አይደለም። ተቻችለው ብዙ መከራ አሳልፈው ነው ሰዎች ትዳራቸውን የሚያቆዩት እንጂ አልጋ ባልጋ ሆኖላቸው አይደለም። ይህንን አስቡበት ማለት ነው፣ ከመጀመሪያ ስትገቡ ማለት ነው። የራስሽ ደግሞ የምትቋቋሚበት ትዳሬ ቢፈርስ እኔ በምን እኖራለሁ የሚለውን ነገር በጣም በጣም በጥልቀት ማሰብ ያለብሽ ሴት ነሽ ማለት ነው። ለምን የምትጎጂው ራስሽ ነሽ። ለጉዳቱ ደግሞ ተጠቂ የምትሆነው በብዛት ሴት ናት። እና ስለዚህ እኔ በምን እኖራለሁ፣ እኔ እንዴት እኖራለሁ፣ ይሄ ትዳር ባይሆንስ ብለሽ ማሰብ ያለባት ሴት ናት ማለት ነው። ዝም ብሎ ዘሎ መግባት ብቻ አይደለም ማለት ነው። ማሰብ አለባት በቃ ግዴታ ማለት ነው። ወይም ስላፈቀረችው ወይም ስለወደደችው ይሄ አታስበውም በሰዓቱ፣ ይሄ ይፈጠራል ብላ አታስብም በሰዓቱ ምናምን ያልሽው ነገሮች አሉ። አሁን ትጂ ማለት ነው ማሰብ አለባት። ማሰብ እንዴት አይፈጠርም ብላ ታስብ፣ ትዳሩ ባይሆንስ ይሄ ነገር ብላ ማሰብ አለባት። ማሰብ አለባት ግድ ነው ማለት ነው። በቃ ያንቺ ማስተማር ከቻለ okay ያንን ነገር አስተምሪ ማለት ነው። እና ትጂ በራስሽ ነይ። ይቺን ሾካካ ግን ካጠገብሽ ዞር ያርጋት አንቺ ስለምትታወቅ።